የመልካም ልደቶች ምኞቶች፣ ተስፋዎችን አውቃለሁ። የዚች የ50 ዓመት ሴት ጽሑፍ ግን ስቦኛልና ላካፍላችሁ። ዛሬ 50 ዓመት ስለሞላኝ ደስታዬ ወደር የለውም። 50 መድፈን የሆነ ትንግርት ነገር ነው። አይኖቼ ስንቱን አዩ። ደስታና ሐዘን፣ መውደቅና መነሳት፣ ማፍቀርና መገፋት፣ መታመምና መዳን፣ አንዳንዴ መቃተት መቃተት ብቻ። አረ ብዙ ብዙ ስብራት፣ ደሞም መጠገን። በሰባሪው ጽናት ልክ ጠጋኙ አይሰለቸው። ሁሉም ምስጋና የሚገባቸው አስተማሪዎች ናቸው። እኔ ስንቱን ሰብሬ ይሆን? ከሰው ዓይን ተሰውሬ የተሰነጣጠቀውን ልቤን ለማባበል 50 ሚሊዮን የእንባ ጠብታዎች ሳፈስ፣ እንደ ነጎድጓድ ከሚያስተጋባው ሳቄ ጀርባ 50 ሚሊዮን ጊዜ የፈራረሰች ትዕግስት እንዳለች ስንቱ ያውቅ ይሆን? ዋናው እየተጎተቱ መነሳቱ ነው። ድሮ ድሮ ምን ሐሳብ ነበረብኝ? አንድ ጊዜ ኮረዳ እያለሁ ሽር ብትን እያልኩ በቦሌ መንገድ ስጓዝ ሁለት ጎረምሳዎች ከኋላዬ እየተከታተሉኝ እንደነበር ተረዳው። አቤት ተሰምቶኝ የነበረው ኩራት ከመጠን ያለፈ። ቀጭን ነበርኩ እንጂ ያኔ ዳሌ ቢኖረኝ ኖሮ የአረማመድ ስልቴ ላይ የተቀናጀ መርገብገብ አክልበት ነበር። ከአባቴ ጋር ሳይኬክ ቤት ተቀጣጥረን ስለነበር የቀኑ ውበት ልበላው እንደሚጠብቀኝ ኬክ ጣፋጭ ነበር። ከትንሽ ደቂቃዎች በኋላ ከኋላዬ ሲከተሉኝ የነበሩ ጎረምሶች አልፈውኝ መራመድ ጀመሩ። ከዛ በጣም በሚያስደነግጥ ፍጥነት አንደኛው ተጠጋኝና ሀብሌን ካንገቴ ላይ መንትፎ ሁለቱም ሩጫቸውን አጧጧፉት። በጣም ደነገጥኩ። ሰው ተሰበሰበም። አይዞሽ የሚለኝ በዛም። ቀበሌ እንድሄድ የመከሩኝም የሆነ ኤምባሲ ዘበኛ ጠርተው ቃለ መጠይቅ ማድረግ የጀመሩም ነበሩ። ግን እኔ ያለምንም ሐሳብ የቀረበልኝን ፍርፍር ባፈሉልኝ የቅመም ሻይ እየማግኩ ቀጣይ የሚስመኝን ከንፈር የማልም ኮረዳ፣ ወርቁን በገንዘቤ ያልገዛሁት ኮረዳዋ ምን አልኩ? ችግር የለውም አልኩ። እየተጣደፍኩ ሳይኬክ ቤት ስደርስ አባቴ ቀድሞ ደርሶ ኑሮ ማኪያቶን ፉት እያለ ደረስኩ። ለእኔ የተሰረቀብኝ ሀብል ጉዳይ አሳሳቢነቱ ከኬክ በታች ነበርና በእርጋታ Black Forest የሚባል ኬክ አዘዝኩ። ኬኩ እስከሚመጣ እንደ ዋዛም የወርቁን ጉዳይ ለአባቴ ነገርኩት። 50 ሚሊዮን ችግር በትከሻው ላይ የተሸከመው የ50 ዓመቱ አባቴም አቤት አደነጋገጡ! እነማን ናቸው? የቱ ጋ? አንቺስ እንደዚህ ምን ያፈዝሻል? የእናትሽን ያን የመሰለ ሀብል! ወይኔ ሳሙኤል! በጥድፊያ ጠረጴዛ ላይ ብር አስቀመጠና ተነሽ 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 እንሂድ፣ ቶሎ በይና ቦታውን ታሳይኛለሽ እያለ በንዴትና ቁጭት እየተንገበገበ ያዘዝኩትን ኬክ ሳልበላ አጣድፎ አስወጣኝ። ሰርቶ አደሩ አባቴ ላብ በጀርባው እየተንቆረቆረ ሰርቶ ጥሮ ግሮ አጠራቅሞ ለእናቴ የገዛላት ሀብል ለማስመለስ እሳት ለብሶም እሳት ጎርሶም ከፊት ፊቴ ሲሮጥ አሁን ድረስ ዓይኔ ላይ አለ። ዛሬ እኔም ተራዬ ደርሶ ደሞዜን ስቀበል ቁጭ ብዬ እንዴት እንደማብቃቃው አሰላስላለሁ። ጫማ ልገዛ አምሮኝ የጫማውን ውበት አድንቄ ከመግዛት ይልቅ የጫማውን sole ገልብጬ ዋጋውን አይና የቤቴን አስቤዛ አስቤ ለዛሬ ጫማ ቢቀርብኝ ስላለሁ። ወንዱ ልጄ ከእኔ ብዙ አይፈልግም፣ ግን አንድ በጣም የፈለገው ነገር ሲመጣ አምሮቶቼን ሁሉ ጠፍሬ እንጦሮጦስ እወረውራቸውና የእሱን ፍላጎት አሳካለሁ። ቤተሰቤ ምግብ አትርፈው ሲጥሉ፣ ዕቃ በእንዝላልነት ሲሰብሩ፣ የገዛሁላቸው ውድ ዕቃ እንደ ዋዛ ሲጥሉ ይከፋኛል። ትከሻዬ ላይ 50 ሚሊዮን ሸክም የተሸከምኩ የ50 ዓመቷ ትዕግስት የ50 ዓመቱ አባዬን አስታውሳለሁ። አባዬ የት ነህ? በረከቴም እንደ አሸዋ ተቆጥሮ አያልቅም። በሕይወት መኖሬ ከእንቅልፌ ነቅቼ ሌላ አዲስ ቀን መለገሴ ገና ብዙ ብዙ ልስቅ፣ ገና ብዙ ብዙ ላፈቅር፣ አዲስ ነገር የምማርበት አዲስ ቀን ማግኘት እንዴት ውብ ነው!
የማከብራቸውና ምሳሳላቸው ወዳጆቼ ብዛታቸው ተቆጥሮ አያልቅም። ይህም መታደል ነው። ምኞቴ መሻሻል ነው። አፈቃቀሬን ማርቀቅ፣ ይቅርባይነቴን ማርቀቅ፣ ቶሎ ቶሎ መኖር። ወንዙ፣ ተራራው፣ ሸንተረሩ፣ አየሩ፣ ፀሐይዋም፣ ዝናብ ያረሰረሰው የአፈሩ ሽታም፣ ከንፈሩም፣ የእውቀቱ ጥልቀት፣ የልጅቷ አሳሳቅ፣ ሚዛናዊነቷ፣ ብልሃቷም፣ የአበባ ቀሚሷም፣ የሕፃናት ጨዋታም፣ የአዛውንቱ ጥበብ፣ እርግቧም፣ መስኮቴ ጠርዝ ላይ መልሼ መላልሼ የማያት አረንጓዴዋ ፌንጣም፣ እንጀራው፣ ሙዚቃው፣ ኦ ሬይ ቻርለስ፣ ሁሉም እጹብ ድንቅ ነው። ማልቀስም ውበት ነው። ለሰው መድማትም ውብ ነው። መኖር መኖር፣ 50 ጊዜ ወድቆ 50 ጊዜ ተነስቶ መኖር መኖር እጅግ በጣም ውብ ነው። ወዳጅነታችሁ ለወዳጆቻችሁ፣ ወድጃችሁ ለወደዳችሁኝ፣ ፍቅራችሁን ሳላስተውል እናንተ ግን ላፈቀራችሁኝ፣ በድያችሁ ይቅር ላላችሁኝ፣ ሞኝነቴን አስተውላችሁ ለመከራችሁኝ፣ ሳልሰጣችሁ ለሰጣችሁኝ፣ በፍቅራችሁ ትህትና ላስተማራችሁኝ ለጠጋኞቼ እና ወዳጆቼ፣ to share this life in this time and space with you is priceless። እጅግ በጣም አመሰግናለሁ። Wow! እንዴት አይነት ግሩም የሆነ ጽሑፍ ነው! በነገራችን ላይ Art of ትዕግስት በሚባል የፌስቡክ ፔጅዋ ላይ ነው ያገኘሁት። ዛሬ ገና ነው ያየኋት። ጽሁፏን ካነበብኩ በኋላ እጅግ በጣም ስለመሰጠኝ ለእናንተ ላጋራችሁ ብዬ ነው። መሰል እጅግ በጣም ውብ የሆኑ ጽሁፎችን ማጋራቴን ለመቀጠል እሞክራለሁ። ቤተሰብ እንሁን።